Hi guys, እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ፣ welcome back ብያለሁኝ። የዛሬው ትምህርታችን ምን ይሆናል? USB Dumper በሚል ሶፍትዌር ላይ ይሆናል ማለት ነው። Software means it's Windows software፣ Windows software ነው። እሱን በ Window ኣችሁ ላይ install አድርጋችሁ መጠቀም የምትችሉት ነው። ጥቅሙ ምንድን ነው? USB Dumper ምንድን ነው የሚያደርገው? በ USB flash ኦች ላይ ያሉ data ዎችን ሰውየው በማያውቅ form ማለት ነው፣ ማን ያ ግለሰቡ በማያውቅ በሆነ form በ USB flash ኦች ላይ ያሉ የትኛውንም ፋይሎች ኮምፒውተር ላይ የሆነ ኮምፒውተር ላይ፣ that means USB Dumper software የተጫነበት ኮምፒውተር ላይ ሲሰካ ሰውየው በማያውቅ form ማለት ነው፣ hidden በሆነ form ፋይሎቹን የሚሰርቅ የሆነ ወይም ፋይሎችን capture አድርጎ ወደዛ ወደ ኮምፒውተሩ በጣም ፈጣን በሆነ speed ወደ ኮምፒውተሩ የሚያስተላልፍ የሆነ ሶፍትዌር ነው ማለት ነው USB Dumper። ይህንን አሁን mostly በግቢ ደረጃ ነው ማስታወሰው፣ ዩኒቨርሲቲዎች ላይ እንደነበርን ምንድነው የሚያደርጉት? ያው መምህራኖች በ flash ይዘው ይመጣሉ document ኦችን። After that projector አለ። ያው በዛ form ነው ያው ዩኒቨርሲቲ ላይ ስንማር የነበረው። ምን ያደርጋሉ? ኮምፒውተር ላይ ለ presentation ላይ presentation ልበለው ያው የሚያስተምሩበት ሂደት አለ። Flash ኦችን ይሰካሉ። ከዛ ላይ chapter ኦችን ይከፍታሉ። Then after that ሙሉ chapter ኦችን በዛ አይነት form ነው የሚያስተምሩት። Then ምን ያደርጉ ነበር ተማሪዎች? ይህንን USB Dumper በመጠቀም መምህሩ presentation የሚያቀርብ፣ presentation ስል ያው በሚያስተምርበት time የሚጠቀመው የሆነ ኮምፒውተር አለ። ያንን ኮምፒውተር ላይ ምን ያደርጋሉ? ይህን USB Dumper የተባለ ሶፍትዌር ይጭናሉ። Then መምህሩ ምንድን ነው የሚያደርገው? Flash ኡን ሰክቶ ማስተማሩን ብቻ ነው የሚያውቀው። ነገር ግን ያ በ flash ኡ ላይ ያሉ የትኛውም exam ሊሆን ይችላል፣ assignment ሊሆን ይችላል፣ የትኛውም sensitive የሆኑ information ኖች ሊሆኑ ይችላሉ። ከዛ flash ኦች ላይ ምን ይደረጋሉ? ይሰረቃሉ ማለት ነው። ሰውየው አያውቅም፣ መወሰዱን አያውቅም፣ መሰረቁን አያውቅም። ስለዚህ ይሄ ነገር እንዴት ነው የሚሰራው የሚለውን ማሳያችሁ። ያው ይህንን ለጥንቃቄ ያክል ነው ምነግራችሁ፣ only for educational purpose ነው ማለት ነው። Then አሁን ወደ ትምህርታችን ስንገባ አሁን የማሳያችሁ አለ። Let's በሞባይሌ ልክፈትና ላሳያችሁ። Flash በኮምፒውተሬ ላይ ሰክቻለሁ። Like እዚህ screen ላይ እንደምትመለከቱት ሞባይሌ እናሳያችሁ። Okay, this one ሞባይሌ ይሄውና flash እዚህ ጋር እንደምትመለከቱት ሰክቻለሁኝ ወደ PC ላይ maybe ቆይ፣ አዎ እዚህ ጋር እንደምትመለከቱት flash ሰክቻለሁኝ። Flash ኡን ስሰካ flash ኡ ላይ ስገባ እዚህ እንደምትመለከቱት እነዚህ ፋይሎች አሉ። ለምሳሌ እነዚህን ያደረኳቸው እንደምትመለከቱት final exam የሚል አለ። ያው በመምህር ደረጃ ነው የሰራሁት። Final exam assignment ይሆናል። Midterm exam ይኖራል፣ ያው ግቢ ላይ ማለት ነው። Chapter ኦች ደግሞ እዚህ ጋር አሉ። Chapter 1 up to 3 ማለት ነው። መምህሩ ለተማሪዎች maybe አንደኛ presentation ወይም ማስተማር ሊሆን ይችላል። Normally class እያስተማረ ሊሆን ይችላል። ወይም ደግሞ ይህንን ፋይል ለአንድ ተማሪ ኮፒ ለማድረግ let assignment teacher document ስጠን ስንለው 1 up to 3 ብሎ ይህንን ለመስጠት እሱ ይችን flash ኡን ይሰካና ኮምፒውተራችን ላይ ይችኛዋን ነው የሚልክልን፣ እሱ አያውቅም። Because እኛ ግን USB Dumper ን በኮምፒውተራችን ላይ ጭነናል ማለት ይህ የምትመለከቱት ሙሉ ፋይሎች ማለት ነው ሰውየው በማያውቅ form ማለት ነው ሌላዎቹ without its permission፣ ከሰውየው permission ውጭ ኮፒ ይደረጋሉ ማለት ነው። መምህሩ ግን ይህንን አያውቅም እና በዚህ አይነት form መረጃዎች ከ flash ላይ ያሉ መረጃዎች ይጠፋሉ ማለት ነው፣ or ይሰረቃሉ ማለት ነው። እና እንዴት ነው ይህንን የምናደርገው የሚለውን ያው እዚህ ጋ አሁን አሳያችኋለሁኝ። በመጀመሪያ እንደምትመለከቱት USB Dumper የሚል ስያሜ የሰጠሁት፣ not ስያሜ እኔ አይደለም የሰጠሁት። Normally USB Dumper የሚባል ሶፍትዌር አለ። ያንን በ PC ያችሁ ላይ ትጭናላችሁ። እዚህ እንደምትመለከቱት እኔ ጭኛለሁኝ። USB Dumper ይሄ ነው ምልክቱ። Then ይህንን ከጫናችሁ በኋላ ያው installation ኑን አልነግራችሁም፣ አይጠፋችሁም ይሄ ስለማስብ ማለት ነው። After that ምንድነው everything ከጨረሳችሁ በኋላ በ background ነው run የሚያደርገው። USB Dumper በ background ነው run የሚያደርገው። ስለዚህ let አሁን እዚህ ጋር እንደምትመለከቱት አሁን አሳያችኋለሁኝ። Installation ኑን ስትጨርሱ፣ ይቅርታ፣ Installation ኑን ከጨረሳችሁ በኋላ በ maybe ትመርጣላችሁ። Partition ያስመርጣችኋል። C ላይ ነው ወይ D ላይ ነው፣ partition ትመርጣላችሁ። ከመረጣችሁ በኋላ የመረጣችሁበት partition ላይ ምን ያደርጋል? የራሱን የሆነ USB የሚል folder create ያደርጋል። USB የሚል folder create ያደርጋል ማለት ነው። Then ከ USB capture የተደረጉ ወይም የተወሰዱ የትኛውንም ፋይሎች እዛ folder ውስጥ store ያደርጋል ማለት ነው። እና አሁን ላሳያችሁ። እኔ C ላይ ነው install ያደረግኩት፣ C partition ላይ። Okay፣ C ላይ ገብቻለሁኝ። እንደምትመለከቱት C ላይ ከገባሁ በኋላ እዚህ ጋር USB የሚል አለ። ይሄው እዚህ ጋር እንደምትመለከቱት ልክ flash ኦች ሲሰኩ ማለት ነው። Maybe ሰውየው አያውቅም ብያችኋለሁ። Flash ኡን ልክ ሲሰካ ራሱ ያ ሶፍትዌር ማለት ነው በ background automatically flash ኡ ላይ ያሉ ፋይሎችን ራሱ ማለት ነው ኮፒ ያደርጋል ማለት ነው። ይህን አሁን አሳያችኋለሁኝ። Let አሁን ስልኬን አሁን ላሳያችሁ በቀላሉ እንድትረዱት፣ because አንደኛ ያለውን ነገር more እንድትረዱት ማለት ነው። እዚህ ጋር እንደምትመለከቱት flash ኧን ከዚህ ነቅያለሁኝ። Flash ኡን ከዚህ ከነቀልኩ በኋላ እዚህኛው PC ላይ፣ ይችኛዋ PC ላይ ምን አድርጋለሁ ማለት ነው፣ plug አድርጋለሁ። ልክ plug ሳደርግ ስሰካ ማለት ነው፣ እዚህ አሁን እንደምትመለከቱት USB የሚለው folder ላይ፣ እዚህ folder ላይ ከ flash ኡ ላይ ያሉ ፋይሎች ኮፒ ይደረጋሉ ማለት ነው። Let እንዲህ ላስጠጋውና ታዩታላችሁ። በጣም ፈጣን የሆነ form ነው። በጣም በፈጣን በሆነ form ነው capture የሚደረጉት መረጃዎቹ ከ flash ላይ የሚወሰዱት ማለት ነው። Let አሁን እንደምትመለከቱት flash ኧን ልሰካ ነው። Then እዚህ ጋር እንደምትመለከቱት ደግሞ ሙሉ ፋይሎቹ ኮፒ ይሆናሉ ማለት ነው። እሺ፣ ልሰካ ነው። አንድ፣ ሁለት፣ ሶስት። ቅድም እንዳሳየኋችሁ ግን flash ኡ ያለውን ፋይል ነግራችኋለሁኝ። ቅድም ያሳየኋቸው ፋይሎች አሉ፣ አምስት ፋይሎች ማለት ነው። Final exam፣ assignment፣ midterm exam፣ chapter 1 up to 3 doc የሚል አለ። And የሆነ ፎቶም አለ። Then እሱን ደግሞ flash ኡን ገብቼ አሳያችኋለሁ። Anyways ልሰካ፣ flash ኡን ልሰካና after that ምን እንደሚሆን እናያለን። Like ልሰካ ነው፣ ሰክቻለሁኝ። አበቃ። እዚህ ጋር እንደምትመለከቱት automatically flash ኡ ላይ ያሉ ፋይሎች ሙሉ በሙሉ capture ተደርገው ወደ C drive ኣችን ላይ ምን ሆኗል ማለት ነው፣ ኮፒ ተደርጓል ማለት ነው። ስለዚህ ሰውየው normally አያውቅም፣ ይህን ነገር መደረጉን አያውቅም። Let መምህር ቢሆን ይመጣና እናንተን እዚህ ይገባል። እነዚህ ናቸው ፋይሎቹ። Then መምህሩ ይመጣና ለእናንተ የሚልከው ይችኛዋን ነው። 1 up to 3 copy አድርግና፣ maybe ችግር የለም፣ ይሄንኛውን let ይሄንኛውን ኮፒ አድርግና እሱ ለእናንተ የሆነ ፋይል ላይ anyways ይልክላችኋል። Desktop ላይ ሊሆን ይችላል፣ የትኛውን ቦታ ላይ። ነገር ግን እነዚህ አሁን sensitive ናቸው፣ assignment ናቸው፣ final exam አለ፣ midterm አለ፣ ሌላም ሌላም ነገሮች ቢሆኑ በዚህ አይነት form ማለት ነው እነዚህ መረጃዎች ከ flash ኡ ላይ without permission፣ ከሰውየው permission ውጭ ማለት ነው በኮምፒውተራችሁ ላይ capture ተደርጎ ይወሰዳሉ ማለት ነው። ስለዚህ የዛሬው ትምህርታችን ይህን ይመስላል። USB dumper ምን እንደሆነና ምን አይነት ስራዎችን መስራት እንደሚችል አሳይቻችኋለሁኝ። I think ተረድታችሁኛል ብዬ አስባለሁኝ። ይህ ትምህርት only for educational purpose መሆኑን ልትገነዘቡ ይገባል። ይህንን በዩኒቨርሲቲዎች ላይ normally የምትጠቀሙ ከሆነ ከተነቃ ያው ከ F ም በላይ maybe ልትጫሩም ትችላላችሁ። ስለዚህ for illegal purpose እንዳትጠቀሙት ነው የምላችሁ። የዛሬው ትምህርታችን ይሄን ይመስላል። የኢትዮ ሳይበሪ member ካልሆናችሁ ከታች ያለችዋን subscribe button ተጫኑ። Then ያንን subscribe ካደረጋችሁ then bell icon ኗን ደግሞ ተጫኑ። ያንን bell icon ከተጫናችሁ ቪዲዮ ሰርቼ upload በማደርግበት time ለእናንተ ቶሎ ይደርሳችኋል ማለት ነው። ትምህርቱ ደግሞ ተተመቻችሁ የተመቻችሁ ከሆነ ትምህርቱ like ማድረጋችሁን እንዳትረሱ። የዛሬው ትምህርታችን ይህን ይመስላል። መልካም ቀን ብያለሁ። ቻው።